ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ቤተሰቦች፣ የዕለቱን ልዩ ዜናችንን ይዘን መጥተናል። በእርግጥም ዜናው እጅግ አሳዛኝ ነው። አሳዛኟና ምስኪኗ ኢስራ ጃቢስ የጽዮናውያን የግፍ ሰለባ። የ32 ዓመቷ እስረኛ ኢስራ ጃቢስ ለ2 ዓመታት በታሰረችበት የጽዮናውያን እስር ቤት የደረሰባትን ሰቆቃ ለፍርድ ቤት ተናግራለች። ኢስራ ለሪፖርተሩ እንደተናገረችው የደረሰብኝ አደጋ ግልጽ ነው። ሰውነቴ በአደጋው ተቃጥሏል። 8 የእጅ ጣቶችን ከማጣቴም በላይ ምንም አይነት ሕክምና አደጋው ከደረሰብኝ ጀምሮ አግኝቼ አላውቅም ስትል ለፍርድ ቤቱ ተናግራለች። ኢስራ የተያዘችው በጽዮናውያን የእስራኤል ወታደሮች ከ October 11 2015 ጀምሮ ሲሆን የተከሰሰችውም በመኪናዋ ውስጥ የጫነችው የጋዝ ሲሊንደር በፍተሻ ኬላ ላይ ፈንድቶ የእስራኤል ወታደር በመግደሉ ነበረ። በፍንዳታው የቆሰለችው ኢስራ ምንም አይነት ሕክምና ላለፉት 2 ዓመታት እንዳታገኝ ተደርጋለች። ኢስራ ከእስር እንድትፈታ የጠየቀች ሲሆን የታሰርኩት ያለ አግባብ ነው ትላለች። ለ2 ዓመት እስር ላይ ነኝ። ምንም አይነት ሕክምና አግኝቼ አላውቅም። በምን አይነት ምክንያትና ሰበብ ለምን እንደዚህ እንደታሰርኩ አላውቅም ትላለች ኢስራ በእስራኤል ፍርድ ቤት። ጀበል አልመቅበር በተባለው መንደር ደቡባዊ መንደር 11 ዓመት የተፈረደባት ሲሆን የመጨረሻው ውሳኔ የተላለፈባትም በፋክስ በተላከ መልእክት መሆኑን ለጠበቃዋ ተናግራለች። ጠበቃዋ ሊያ ተስሚት ሰውነቷ በጣም ተጎድቷል፣ ለመናገር ከሚገባው በላይ psychologically ም በጣም አሳዛኝ ሁኔታ ላይ ነች ትላለች ጠበቃዋ። አደጋው ለቤቷ የገዛችው ሲሊንደር ጋዝ ፍተሻው ኬላው 500 ሜትር ርቆ ከፈነዳ በኋላ ነበር። የ10 ዓመት ልጅ ያላት ሲሆን በአደጋው ቆስሏል። በእሷም ላይ 65% ሰውነቷ በቃጠሎ የተጎዳ ሲሆን ፊቷና እጇ ክፉኛ ተነክቷል። ከተያዘች በኋላ ሀዳሳ ሜዲካል ሴንተር የተወሰደች ሲሆን 8 ጣቶቿ ተቆርጠውባታል። ቤተሰቦቿ ሲናገሩ ሕክምናዋን ብትጨርስም ወደ ሐሻሮን ወህኒ ቤት መላኳንና ህመሟ አሁንም እንደሚሰማት ገልጸዋል። ጆሮዋ አካባቢ በደረሰባት መቁሰል የመስማት ችግር እንደገጠማት ገልጸው አፍንጫዋን በቃጠሎ ስለተጎዳ ለመተንፈስ ትቸገራለች ይላሉ። እንዲሁም አንድ እጇ በደንብ ካለመንቀሳቀሱ እጅና እግሯ ስለተኮማተረ እንደ ልብ ማጠፍና መዘርጋት አትችልም። ልብሴን እንኳን በቃጠሎ የተነሳ በራሴ መልበስ አልችልም። አይኔን ለመዝጋት ስለምቸገር ንፋስ ያስቸግረኛል። አይኔን በውሃ አጥበዋለሁ። አይኔ ሕክምና ይፈልጋል፣ ነገር ግን የሚሰማኝ የለም ትላለች ምስኪኗ ኢስራ። ሁልጊዜ መልኬን በመስታወት ሳየው ውስጤ ህመም ይሰማኛል፣ ሁሌም ራሴን እጠላለሁ ትላለች። የ psychotherapy ሕክምና ፊቴ ላይ ላለው ህመም ያስፈልገኛል። መልኬን በመስታወት ለራሴ ሳየው ያስፈራኛል። ሌሎችስ ሲያዩኝ ምን ይሉ ይሆን? ልጄስ ቢያየኝ ምን ይል ይሆን? ፈርቶኝ ይሸሽ ይሆን? ብዙ ሺህ ጥያቄዎች በጭንቅላቴ ውስጥ ይመላለሳሉ፣ ግን ምንም ምላሽ የለኝም። ይህ ደግሞ የበለጠ ፈሪና ድንጉጥ እያደረገኝ ነው ትላለች ኢስራ ህመሟን ስትናገር። እህቷ ሙና ስትናገር ኢስራ በጣም መሰረታዊ የሆኑ ሕክምናዎች ያስፈልጓታል። ሁሌም ስቃይና ህመም ይሰማታል። ማታ ማታ ያቃዣታል። ጥርሶቿ በሙሉ ረግፈዋል በማለት ስቃይዋን ትዘረዝራለች። የኢስራ ቤተሰቦች ለሕክምናዋ ከፍለውም ቢሆን ሊያሳክሟት ቢጠይቁም የእስር ቤት ኃላፊዎቹ እንዳልተቀበሏቸው ይገልጻሉ። አጠፋች ለሚሉት ነገር ምንም አይነት መረጃ የሌላቸው ሲሆን ማግኘት ያለባትን መሰረታዊ ሕክምና የማግኘት መብቷን ነፍገዋታል ስትል የእህቷን ጭንቀት ያወጣች ሲሆን እንድትፈታ ቅስቀሳ መጀመሯን ገልጻለች። ሚድል ኢስት ኤይ የተባለው ድርጅት የእስራኤል እስር ቤት ኃላፊዎችን ስለ ኢስራ ጉዳይ አርብ ዕለት ገለጻ እንዲሰጧቸው የጠየቁ ሲሆን ለእሁድ እንደቀጠሯቸው ታውቋል። አላህ ሱብሓነሁ ወተዓላ ካለችበት እስር አላህ ነጃ ይበላት።
القلب يقتله الأسى والدمع سال وما عسى، تغني الدموع عن الكرامة يا لذلة أمتي.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።